እኔንም ጭምር። ይሄ ምሕረት ካልሆነ በስተቀር የምንለው ነገር የለም። ግን ቁጭ ብዬ ምንድን ነው ታዲያ እድሜ ከጨመረልን ለምን እንኖራለን? መሄዱ አይሻልም ነበር ወይ? ለምን እኖራለሁ ብለን እንድናስብ ነውና ከጌታ ጋር ያው ጸልዬ የተናገረኝን አብረን እናያለን። የመጀመሪያው ቀን ለምን እግዚአብሔርን ከባህሪው አንነሳም የሚል በልቤ ስላለ ስለ እግዚአብሔር ማንነት ነው። ነገ በመካከላችን እግዚአብሔር ድንቅ ያደርጋል። ስለዚህ ምን ሆኑ በሉ እንጂ ተቀደሱ ይላል። ይሄ እውነተኛ ነው። ነገ በመካከላችሁ ድንቅን አደርጋለሁና ምን በሉ ተቀደሱ። ምን አስፈልገዋል? ክብሩን ለማየት ቅድስና ያስፈልጋል። ታድሶ አስፈላጊ ነው። በተለይ ከኮቪድ በኋላ ያለው የህብረት ግንኙነት ብዙ የላላ ነውና ተሃድሶ አስፈላጊ ነው። ወደ ቀድሞ ብቻ ሳይሆን ወደ ክብሩ እንድንመለስ እግዚአብሔር ይረዳናል ብዬ አስባለሁ። አሉ ነው። ሁለት ሰዎች ይደባደባሉ። ገላጋይ አልነበረም እና ተጎዳዱ። በዚህ አጋጣሚ አለቃ ገብረሃና መሀል ገቡ አሉ ነው። በኋላ ገላገሉና የጥላቸው ምክንያት ምን እንደሆነ ማብራሪያ እንዲሰጡ እድል ሰጡ። የተጣሉት አንዱ መሪጌታ ነው፣ አንዱ ደግሞ ገበሬ ነው። ያው ክብር ለመጀመሪያ ለመሪጌታ ይሰጣል። መሪጌታ ተነስተው ይሄ ሰውዬ እኔ መሪጌታ ነኝ፣ ይሄ ሰውዬ ገበሬ ነው፣ እሱ አልተማረም፣ እኔ የተማርኩ ሰው ነኝ። እኔን ደደብ ብሎ ሰድቦ ነው ጥላችን። ምን ብሎ ደደብ ብሎ ሰድቦኝ ነው የጥላችን የመደባደባችን ምክንያት ሲሉ አንድ ሰው በዛ ጋር ሲያልፍ ምን እያደረጉ ነው አለቃ ሲል ስድብ ያለ ቦታው ወርቆ ወደ ቦታው መመለሴ ነው። እንግዲህ ክርስትና ያለ ቦታ ወርቋልና ወደ ቦታው ለመመለስ እሱም ማወቅ እጅግ አስፈላጊ ነው። እና ስለዚህ ከእግዚአብሔር ቅድስናና ተልእኮተ ጥሪ በሚለው ሀሳብ ላይ እንናገራለን። ነገ እግዚአብሔር ምን ያደርጋል? ጮክ በሏ። እናንተ ምን ሁኑ? ተቀደሱ። እንግዲህ ከእግዚአብሔር ቅድስና ነው፣ እግዚአብሔርን ከማወቅ መነሳት ነው ትልቅ ጠቃሚ ነገር። እግዚአብሔርን ማወቅ አስፈላጊ ነው። እግዚአብሔርን ማወቅ በትክክለኛው ለእምነት ለመታዘዝ መሰረቱ ነው። የጥበብ መጀመሪያ ምንድን ነው? እግዚአብሔርን መፍራት ነው። ቅዱሱን ማወቅ ማስተዋል ነው ይላል መጽሐፍ ቅዱስ ምሳሌ ላይ ነው 9:10 ላይ ውሃ ባህርን እንደሚከድን ምድር የእግዚአብሔርን ክብር በማወቅ ትሞላለች ይላል። ዕንባቆም 2:14 ላይ ውሃ ባህርን እንደሚከድን ምድር እግዚአብሔርን ክብር በማወቅ ትሞላለች። እግዚአብሔር ምድርን ሲፈጥር ዓላማው ክብሩን እንዲያንጸባርቁ ነው። ይህ ማለት ውሃ ባህርን እንደሚከድን ሲል የባህር ከፍታ፣ ጥልቀት፣ ስፋት እንዳለ ሁሉ እግዚአብሔር ምድር በዚህ እንድትሞላ በተለይም ደግሞ የሰው ልጆች ሙሉ ለሙሉ እግዚአብሔርን በማወቅ ማስተዋል ለፈቃዱና በቃሉ በመታዘዝ እርሱን እንዲያውቁት እንዲረዱ ያውቁት ዘንድ እግዚአብሔር ይህንን አድርጓልና በፍጥረት ዓለም ውስጥ ይህንን ነው እንግዲህ የምናየው። ስለዚህ እግዚአብሔርን እሱን ለማወቅ እንዲመቸን ከእግዚአብሔር ቃል ቆመን እንስማ። እስቲ ያለፈው ጊዜ ካልኩት ምሳሌ ልንገራችሁና ይህን ቃል ላንብብ። ጥንት ነው። ትንሽ ዛሬ ስለ ደርግ ጊዜ እየተነጋገርን ስለነበር ትዝ አለኝ እና የደርግ ጊዜ ነው እና ጊዜው እንደምታውቁት እግዚአብሔር የለም ተብሎ በ ideology የተማርንበት ወቅት ላይ ነው እና በትልቅ በሚዲያም እንደገና ደግሞ ካድሬዎች እግዚአብሔር እንደሌለና ሰው የፈጠረው እግዚአብሔር እንጂ ሰውን የፈጠረ እግዚአብሔር እንደሌለ በማስረጃ መረጃ idealist ኦች የፈጠሩት ነው ብለው በትምህርት ቤትም በሚዲያም ያስተምሩ ነበረ፣ የባህል አብዮት ለማካሄድ። በዛ ወቅት ይህንኑ አብዮት ባህላዊ አብዮትን ለማካሄድ የተላከው ካድሬ ነበርና ካድሬ ወደ ክፍለ ሀገር እየሄደ አጠገቡ አንድ የእግዚአብሔር ሰው ነበረው። ቁጭ ብለው ቃሉን ያነባሉ። ይህም መጽሐፍ አያቸውና ይሄንን መጽሐፍ ዛሬም ያነባሉ ወይ? እግዚአብሔር የሚባል ነገር የለም። ይሄ የ idealist ኦች ኢምፔሪያሊዝም ነው እና እውነቱ ቁስ አካሉ ይሄ ነው ብሎ ለ2 ሰዓት አስረዳቸው። ማን የለም? በኋላ እሳቸውም ደስ አላቸው። ማን የለም? እግዚአብሔር የለም ሲባል በጣም ደስ አላቸው። እሱም ደግሞ አንድ idealist ወደ እውነታ ተጨባጭ አምጥቻለሁ ብሎ ደስ አለው። አባቴ ገባሁታል አይደለም አለ ኮራ ብሎ። አይ ልጄ ገብቶኛል ግን አሉት። የምን ግን ነው አላቸው። ይኸውልህ በመጨረሻ ዘመን እግዚአብሔር የለም የሚሉ ከሃዲዎች እንደሚነሱ እዚህ መጽሐፍ ቅዱስ ውስጥ አንብቤ ነበር። አሁን አንተን አየሁ፣ መጽሐፉን ከትላንቱ ይልቅ ዛሬ አመንኩት አለው። ይሄ መጽሐፍ የታመነ መጽሐፍ ነው እና የሚለንን ነን። ስለዚህ በዚህ መልኩ እርግጠኛ ሆኖ ዛሬ ከትላንቱ ይልቅ ይህን ቃል የምታምኑበትን የእግዚአብሔር ክብር የእግዚአብሔር እጅ በመካከላችን ይገኛል። እቺ እስቲ ከምክር ቤት የሰማሁትን ደግሞ ሌላ ልናገር። ይሄ እውነት ነው። ከምክር ቤት ነው የሰማሁት። ጥያቄ ይዞ መምጣት ይችላል። በሽታ ይዞ መምጣት ይቻላል። መከራ ይዞ መምጣት ይቻላል። ከዚህ ቤት ግን ይዞ መሄድ አይቻልም። ይሄ ምክር ቤቱ ነው፣ የሥላሴ ምክር ቤት ማለት ነው። እና ዛሬ የኔ ቀን ነው ብሎ ላመነ ሰው ይሄ እውነት ነው። እቺ የማን ቀን ናት? የኔ ቀን ናት በሉ እስቲ። አዎ እቺ የኔ ቀን ናት ብላችሁ አስቡት። እግዚአብሔር የሰጠን እግዚአብሔር የሰራት ይቺ ነች። በዚህ ምን ይበለን? ደስ ይበለን፣ ሐሴት እናድርግ ይላል መጽሐፍ ቅዱስ። ደግሞም የቀሪ ዘመናችን የመጀመሪያ ቀን ስለሆነ special ቀን ነው ይሄ። እግዚአብሔር ለእኔና ለእናንተ የሰጠን ዛሬን ነው። እንግዲህ ይህንን በማሰብ የእግዚአብሔርን ቃል እንድታስቡ፣ ጥያቄያችሁን ሁሉ እግዚአብሔር እንደሚመልስ በእርግጠኝነት እንድታስቡ። እኔ በጣም ነው የማምነው ጌታን። አንዳንድ ሰዎች ነቢይ ነው ምናምን ይሉኛል። እኔ ነቢይ ሆኜም አላቅም አይደለሁም። ግን አንድ ጥሪ አለኝ፣ ለየት ያለች ይመስለኛል። እግዚአብሔር ያለኝ ነገር ምንድን ነው? ሲናገረኝ ሲጠራኝ ረጅም ዓመት ሳገለግል አንተ እኔ ያልኩትን አስፈጻሚ አካል ነህ እንጂ ትንቢት ተናጋሪ አይደለህም አለኝ። ስለዚህ ይሆንላችኋል ብዬ ይሆናል ብዬ ወደፊት የምናገረው ሳይሆን ሆኗል ብዬ ነው የመጣሁት። አልገባችሁም? አዎ፣ እግዚአብሔር ተናግራችሁ እንደሆነ ያንን ለማስፈጸም እንደው እንደ ዕቃ አድርጎ ሊጠቀምብኝ ፈቅዶ ነው። ስለዚህ መልስ ማግኘት ጊዜ ደርሷል። በሉ እስቲ please። እናንተን ለማሞቅ አይደለም፣ በፍጹም አላደርገውም። መጽሐፍ ቅዱስ ኢሳይያስ 6 ላይ እንዲህ ይላል። ንጉሡ ዖዝያ በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለው ዙፋን ላይ ተቀምጦ አየሁት። የልብሱ ዘርፍ መቅደሱ ሞልቶ ነበረ። ሱራፌልም ከእርሱ በላይ ቆሞ ነበረ። ለእያንዳንዱ ስድስት ክንፍ ነበረ። በሁለት ክንፍ ፊታቸውን ይሸፍኑ ነበር፣ በሁለት ክንፍ እግራቸውን ይሸፍኑ ነበር፣ በሁለት ክንፍ ይበሩ ነበር። አንዱ ለአንዱ በሉት እስቲ ቀጥሉት። ቅዱስ ቅዱስ ቅዱስ። እስቲ አጠገባችሁ ላለው ሰው ሶስት የበሉት እስቲ፣ ወደ ግራም ወደ ቀኝም። ስድስቴ ማለት ነው። ሶስቴ በዚህ ሶስቴ በዛ። የሰራዊት ጌታ እግዚአብሔር ምድር ሁሉ ከክብሩ ተሞልታለች እያለ ይጮህ ነበር። የመድረኩም መሰረት ከጮኻዩ ድምፅ የተነሳ ተናወጠ፣ ቤቱንም ጢስ ሞላው። እኔም ከንፈሮቼ የረከሱብኝ ሰው በመሆኔ ከንፈራቸው በረከሰ ሰው ሕዝብ መካከል በመቀመጤ ዓይኖቼ የሰራዊትን ጌታ ንጉሡን እግዚአብሔርን ስላየሁ ጠፍቻለሁ፣ ወየሁ አለ። ከሱራፌል አንዱ እየበረረ ወደ እኔ መጣ። በእጁም ከመሠዊያው ጉጠትን ወስዶ አፌን ፍምም ነበረው፣ አፌንም ዳሰሰ። እነሆ ይህ ከንፈሮችህ ነክቷል፣ በደልህ ከአንተ ተወገደ፣ ኃጢአትም ተሰረየ አለኝ። የጌታ ድምፅ ማንን እልካለሁ? ማንስ ይሄድልናል ሲል ሰማሁ። እነሆ እኔን ላከኝ አልኩ። ቅዱስና ጻድቅ የሆንክ እጅጉን የከበርክ በሰው ልጆች ቋንቋ ሊገለጥ ከሚችለው በላይ ታላቅ የሆንክ አምላካችን ዛሬም በዚህ ጉባኤ በወገኖች መሰብሰብ ውስጥ አንድ ረሃብ አለን፣ አንድ ጥያቄ አለን። ይሄም ኮንፈረንስ አድርገን አጨብጭበን የምንሄድበት ሳይሆን እነዛ እስራኤላውያን ዮርዳኖስን ተሻግረው ከዮርዳኖስ ማዶ ከዮርዳኖስ ከመከራው ወስደው ድንጋይ ከምረው ይሄ ድንጋይ ምንድን ነው ብለው ትውልድ ሲጠይቅ ያን ቀን እግዚአብሔር ይሄንን አደረገ፣ ዮርዳኖስ ተከፈለ፣ እኛም ተሻገርን ብለው መታሰቢያ ይተክሉ ዘንድ እንዳደረግ ዛሬ በሴት ልጅህ ሕይወት፣ በወንድ ልጆች ሕይወትና በእያንዳንዱ አጥቢያ ውስጥ በቤተሰባቸው ውስጥም እችን ቀን ሲያስቡት ፓስተር መስፍን መጣ ሳይሆን አንተን በማየት አየንህ የሚሉበትና ለልጅ ልጆቻቸው የሚናገሩት ለእኔም ለነሱ አንድ ሕይወት መታሰቢያ እንድተክልልን እንለምንሃለን። እባክህ ብዙ ሰባኪ ሰብኳል፣ ብዙ ዘማሪ ዘምረዋል። የሰባኪ ጉዳይ አይደለም፣ የዘማሪ ጉዳይ አይደለም። ረሃብ አለን፣ ጥማት አለን። ያ የልጅነታችን አምላክ የት ነህ? የት ነህ? ናፈቅን። እናት ልጆቿን ጥላ ልጆች በእናታቸው ፍቅር እየተቃጠሉ በራፍ ላይ እንደሚያለቅሱ ነፍሳችን አለቀሰች። እንፈልግሃለን። ና አንዴ፣ አንድ ጊዜ ብቻ ያ ድንቅ ሽታ፣ ያ ድንቅ ድምፅ፣ ያ ድንቅ ክብርህ በመካከላችን ይለፍ። እንዲህ አንቀጥል እባክህን። እግዚአብሔር ሆይ፣ ልጆቻችን የእናንተ ሃይማኖት ከሌሎች ሃይማኖት ምን ይለያል? የምትናገሩት እግዚአብሔር የት አለ ብለው ሲጠይቁን ምን ብለን እንመልስ? ተገኙ። የተለመደ ኮንፈረንስ እንዳይሆን፣ እኔም አጎር አቋርጬ እንዲሁ እንዳልሄድ፣ እኔ ራሴ ራብከኝ፣ ጠማኝ። ና ኢየሱስ ና፣ የምትነቅለውን ንቀል፣ የምትፈውሰውን ፈውስ፣ የምትሰጠውን ስጥ፣ የሳተውን መልስ፣ የታመመውን ፈውስ። አንድ ጊዜ ብቻ አምላኳ ይባል ስምህ፣ በእኛ ላይ የተጠራው ስምህ ዛሬ በዚህ ቦታ ላይ ይታይ። እግዚአብሔር ሆይ እለምንሃለሁ። ብዙ ተምረናል። ብዙ፣ በጣም ብዙ ተምረናል። እግዚአብሔር ሆይ፣ እነዛ በኤማውስ መንገደኞች 3 ዓመት ተኩል በአንተ እግር ስር ተምረው እንደምትሞት እንደምትነሳ በሦስተኛው ቀን ነግረሃቸው ደጋግመህ አንተ በተነሳህበት ቀን ጠውልገው አዝነው ወደ ኤማሁስ ሲሄዱ አንተም በመንገድ ላይ አግኝተው አዝናችሁ ጠውልጋችሁ የምትሄዱ ስለምንድን ነው ብለው ሲሉ አንተ የት ነበርክ? እንግዳ ነህ። እኛ ተስፋ ያደረግነው በቃልም በኃይልም በተግባሩም ብርቱ በቃልም ብርቱ የነበረ እሱ ብቻ አይደለም፣ ነቢይ የሆነ ብቻ አይደለም፣ እስራኤልን የሚቤዠው መሲህ እሱ ነው ብለን ነበር። ግን ሞተ፣ ተቀበረ ብለው ነገሩህ። አሙልህ ለአንተ። አንተ ስትናገራቸው ልባቸው ቃል ይቀልጥ ነበር። ስንት ነገር ሰምተናል፣ ስንት ቃል ተሰብከናል። ከልብ መቅለጥ ያለፈ ምንም ውጤት አላመጣንም። ሕይወታችን ወደ ኤማውስ ጎርፏል፣ ሄደናል። እነዚህ እምነት የጎደላቸው የማይጠቅሙ ብለህ ሳትተው ቤታቸው ጓዳ ገባ። ተጋባዡ አንተ፣ ተጋብዘህ ገብተህ የምትጋብዝ እንዳንተ ባለሙያ አላየሁም። ድንቅ ነህ። ቃልህም ወሰድክ፣ እንጀራህን ቆርሰህ ሰጠሃቸው። ዓይናቸው ተከፈተ በመስጠትና በመቀበል ላይ። በዛች ምሽት መሽቷል፣ አንተ ግባ፣ መንገዱ ጥሩ አይደለም ባሉበት ጨለማ ውስጥ በድል አድራጊነት ተመልሰው የምስራችን እንደተናገሩ ዛሬም ይሄ ቅዱስ ቃልህን ባለሙያ ኢየሱስ ቁረስ፣ አስተምረን፣ ተናገረን። ክብርህ በመካከላችን ይገለጥ። በኢየሱስ ስም አሜን። ያክብርልኝ። ቁጭ በሉ። እንግዲህ እግዚአብሔር ራሱም የገለጠበት በፍጥረት ውስጥ አጠቃላይ መገለጥ የምንለው ነው። እግዚአብሔር በስነ ፍጥረት ውስጥ ክብሩን ጥበቡን በምድር ላይ በገሃዱ ዓለም ከገሃዱ ዓለም ውጭ የሆኑትም በሚታየውም በማይታየውም ዓለም በሚያስገርምና በሚደንቅ ሁኔታ ራሱን ገልጧል። በተለይ ምዕራፍ 19ን መዝሙረ ዳዊትን ስታነቡ ዳዊት ሰማያትን እየመረመረ የተናገራቸው ነገሮች አሉ። የእግዚአብሔር ጥሪ ምንድን ነው ብለን ስንል በመዝሙር ሐዋርያት ሥራ ምዕራፍ 22 ላይ ከ13 እስከ 15 ለዳዊት ለሳኦል ለጳውሎስ ተገለጠለትና የአባቶቻችን አምላክ ፍቃድ ታውቅ ዘንድ ጻድቁን ታይ ዘንድ ካፉ ድምፁን ትሰማ ዘንድ ባየኸውና በሰማኸው በሰው ሁሉ ፊት ትመሰክር ዘንድ እግዚአብሔር ምን አድርጎሃል? መርጦሃል ይላል። እግዚአብሔር እኔና እናንተን ሲፈጥረን ዓላማው ክብሩን ለመግለጥ ነው። ይህን ክብር ለመግለጥ ደግሞ እግዚአብሔር የእግዚአብሔርን ዘላለማዊ ፍቃድ እንድናውቅ፣ ጻድቁን ደግሞ እርሱን ራሱን እንድናይ፣ ከአፉ ድምፅ እንድንሰማ፣ ባየነውና በሰማነው ለእሱ ክብር እንድንናገረ ነው የሚለው። እዚህ ላይ ማንን እልካለሁ ማንስ ይሄድልናል ይላልና የወንጌል አደራ ሁላችን ላይ አለ፣ አደራ አለ። ፓስተር ሳምሶን ዛሬ አንድ ምሳሌ ነግሬው ነበረ። $100,000 እኔ ላይ ቢኖረውና አልከፍልም ብለው ሽጉጥ ገዝቶ እኔን ሊገድል ሲመጣ እኔ ሞቼ ቢገኝ ምን ያደርገኛል? ንገሩኝ እንጂ። ምንም ምንም። እግዚአብሔር ግን ሁላችንንም ገሎም ከሞት አስነስቶ አንድ ቀን ይጠይቀናል። ስለዚህ የእግዚአብሔርን ፍቃድ አውቀን ጻድቁን እያየን እሱ ብቻ አይደለም ካፉ ድምፅ በመስጣት ስለ ክርስቶስ እንድንመሰክር ከኮቪድ ድነናል። እና ያ የወንጌል ጉዳይ ነው። በተለይ በዚህ አሁን ባነበብኩበት ክፍል ውስጥ እጅግ አስገራሚ ታሪክ ነው የምናየውና ንጉሥ ኦዚያ በሞተበት ዓመት ይላል እግዚአብሔርም በረጅምና ከፍ ባለው ዙፋን ላይ አየሁት ብሎ ይናገራል። በቅድም እንዳልኳችሁ እግዚአብሔርን ማየት አለብን። ምን ይላል? በዮሐንስ ወንጌል ምዕራፍ 12 ላይ እንዲህ ይላል፣ ክብሩን ስላየ ኢሳይያስ ይህንን አለ፣ ስለ እርሱም ተናገረ። ከዚህ ጋር ከአለቆች ደግሞ ብዙ በእርሱ አመኑ ይላል። ምኑን ስላየ ነው የተናገረው? ክብሩን ስላየው፣ ክብሩን ስላየ ነው የሚለውና ማንን ነው ያየው? ኢየሱስን ነው ያየው። ምክንያቱም እግዚአብሔር አብን ማንም አላየው። አንድ ልጁ ማን የገለጠው? ኢየሱስ ክርስቶስ ነው። በአብ በወልድ በመንፈስ ቅዱስ መካከል እግዚአብሔር አብ blueprint ኡን design ያደረገው እሱ ነው። እቅዱን ሁሉ ያወጣው እሱ ነው። እሱ ካወጣ በኋላ ያን ሁሉ ሁሉ በእርሱ ሆነ ይላል። አንዳችንስ እንኳን ያለ እርሱ አልሆነም። ወልድ ነው የሰራው። ወልድ ያወጣውን የሰራውን ደግሞ በገሃዱ ዓለም ያመጣው መንፈስ ቅዱስ ነው። ስለዚህ ኢየሱስ ክርስቶስን ነው ኢሳይያስ ያየው። ይህንን ስታዩት በ740 ዓመት ላይ ንጉሥ ዖዝያ የነገሰበት ዘመን ነው። በእስራኤል ታሪኮች ውስጥ ወርቃማ ዘመን ተብሎ የሚጠቀሰው አንደኛው የመጀመሪያ ወርቃማ ዘመንና የእስራኤል ድንበሯም ክብሯም ያለ ልግጥ የገነነበት የነበረበት ጊዜ የሰለሞን ዘመን ነው። ወርቅ እንደ ኮረት ነበረ ይላል፣ በጥበብም በእውቀትም።
ከሱ ቀጥሎ በይሁዳ ደግሞ እጅግ እጅግ አስገራሚ ነገር ያደረገው ኦዚያ ነው። በሁለተኛ ነገሥት ምዕራፍ 26 ላይ የይሁዳ ንጉሥ ሁሉ የ16 ዓመትን ጎልማሳ የነበረውን ዖዝያን ወስደው በአባቱ በአሜስያስ ፋንታ አነገሱት። ንጉሡም በአባቶቹ ጋር ካንቀላፋ በኋላ ዖዝያን ኤላትን ሰራ፣ ወደ ይሁዳም መለሱት። ዖዝያን መንገስ በጀመረ ጊዜ የ16 ዓመት ጎልማሳ ነበረ። በኢየሩሳሌም 52 ዓመት ነገሰ። እናቱ የኮያል ልጅ የተባለችው የኢየሩሳሌም ሴት ነበረች። አባቱ አሜስያስ እንዳደረገ ሁሉ በእግዚአብሔር ፊት ቅን ነገር አደረገ። እግዚአብሔርን መፍራት ባስተማረበት በዘካርያስ ዘመን እግዚአብሔርን ይፈልግ ዘንድ ልብ አደረገ። እግዚአብሔርን በፈለገው ጊዜ እግዚአብሔር ነገሩን ሁሉ ምን አደረገለት? አከናወነለት ይላል። የስኬታማና የክንውን ሚስጥሩ ያለው ትልቅ ነገር እግዚአብሔርን በመፍራት ነው። ምክንያቱም እግዚአብሔርን መፍራት ባስተማረበት በዘካርያስ ዘመን እግዚአብሔርን ፈራ፣ በልቡም እግዚአብሔርን ፈለገ። እግዚአብሔር ምን አደረገለት? አከናወነለት ይላል። በኢሳይያስ 33 ቁጥር 6 ላይ የዘመን ጸጥታ የመድኃኒት ብዛት ጥበብና እውቀት ይሆንልሃል፣ እግዚአብሔርን መፍራቱ መዝገብ ነው ይላል። ምንም መፍራት? እግዚአብሔርን መፍራት። እግዚአብሔርን መፍራት በመፍራቱ ምክንያት እግዚአብሔር አከናወነለት። በኮንስትራክሽን በዘመኑ እጅግ ታላላቅ ሕንፃዎችን የገነባ ዖዝያ ነው። በግብርና ሴክተሩ ውስጥ እርሻን ይወዳል። በጣም ስኬታማ ከመሆኑ የተነሳ ባለው አካባቢ ሁሉ በኢኮኖሚ ከማደጉ የተነሳ ልቀት ውስጥ ነው የሄደው። አልፎ ሌሎች ጋር ለመመገብ አቅም የነበረው ነው። በኮንስትራክሽንም በግብርና ሴክተሩም በወታደር አቅሙም ደግሞ በዘመኑ የነበረውን እንግዳና ያልተለመደ ቴክኖሎጂ የሰራ ዖዝያ ነው። የሚወረወሩ ፍላጾችን በሚያስገርም ነገር በዛ ዘመን ባለው ሕዝብ ጋር ደግሞ ወደ የነበሩት ጀነራሎች በ military ው ወደ 2000 ጀነራሎች ነበሩ፣ እውቅ ጀነራሎች። ወደ 300,000 ሰራዊት ነበረው። ያንም ሙሉ ስታነቡ በጣም አስገራሚ ነገር ነው ያደረገው ሰውየው። በመንፈሳዊ መነቃቃትን ያመጣ እሱ ነው። ታድሶን አመጣ። የዚህ ሁሉ ሚስጥሩ ምን መፍራቱ ነው? እግዚአብሔርን መፍራቱ ነው። እግዚአብሔርን መፍራት ምን ማለት ነው ብለን ስናስብ በቀላሉ እግዚአብሔር መፍራት ማለት ሁሌ እግዚአብሔር ያየኛል ማለት ነው። አሎ፣ እየሰማችሁ ነው? እግዚአብሔር ያየኛል። ብቻችንንም በቤትም በትዳራችንም በልጆቻችንም በምንሰራ ሁሉ ጊዜ ማን ያየኛል? እግዚአብሔር ያየኛል። እንግዲህ የዘመን ጸጥታና የመድኃኒት ብዛት ጥበብና እውቀትን እግዚአብሔር መፍራት መዝገቡ ነው ይላል። ፓኬጁ ነው እግዚአብሔርን መፍራት። ሰዎች ለልጆቻቸው ምንድን ነው ቅርስ ይፈልጋሉ እና ያላቸውን ጥሪት አድርገው ቤት የመስራት ነገ ለልጆች መሰብሰቢያ ብለው ይላሉ። እውነት እሱ ቅርስ ነው ወይ ብላችሁ ብታስቡኝ ነገ በእናንተው ስም ፍርድ ቤት ሄደው የሚካሰሱት ለውርስ ነው። የድሃ ልጅ ነው እንዳውም ተስማምቶ የሚኖረው እንጂ ሀብት ያላቸው መካሰሳቸው አይቀርም ለውርስ ብለው። እሱ ቅርስ አይደለም፣ እርግማን ነው። በተለይ አጭበርብሮ አታሎ ያንን ማድረግ ጥቅም የለውም ማለት ነው። ቤት አትስሩ ማለት አይደለም። እግዚአብሔርን መፍራት ትልቅ ነገር ነው። እንደምታውቁት በሁለተኛ ነገሥት ምዕራፍ 4 ላይ አንድ ነቢይ ነበረ። ይሄ ነቢይ በነበረው ተቋም ውስጥ ተምሮ graduate ያደረገ ነው እና እንደ ዘመኑ ዘይት አልሸጠም።
ጨርቅ አልሸጠም። ይታየኛል ብሎ አላጭበረበረም። በጽድቅ ቆመ። አሁን መጽሐፍ ቅዱስ እውርን እውር ቢመራ ምንድን ነው? ታይዞ የት ናቸው? ጮክ በሏ። ምን ነው? ገደል ነው። እኔ እሱ አይደለም የሚገርመኝ፣ እንዴት እውር እውር ይመራል ብላችሁ ብትጠይቅ አንዱ ብልጥ ነው ይታየኛል ይላል። ያ ማየቱን አያረጋግጥም። ዛሬ ምድሪቷ በይታየኛል ስለጠፋች ማለት ነው። እኔ በጣም ነው የማየው፣ ይቅርታ ግን በይታየኛል አይደለም የሚኖረው፣ እግዚአብሔር ቃል ነው። ኧረ በደንብ አሜን። ምን ነው በደንብ ይታያይዟችሁ አይላችኋለሁ፣ ግድ የለም። እሱ አይደለም ቁም ነገሩ፣ የእግዚአብሔር ቃል ነው። አሜን በሏ። እና ይሄ ሰውዬ መቼም የተፈጠርነው፣ ደጋግሜ ምን እየነገርኳቸው ነበረ፣ የተፈጠርነው ከዚች አፈር ነው። ከሁለት ዓለም ነው፣ ከእግዚአብሔርና ከምንድን ነው? ከአፈር ነው የተፈጠርነው። እና አፈር ደግሞ ምድሪቷ ከኃጢአት የተነሳ ተረግማለች። ምን አበቂ ተብላለች? ሾክና አሜኬላ። ውስጣችን በሽታ ሊመጣ ይችላል። ሾክ አሜኬላ የሚወጋ ማለት ነው፣ የሚቆጠቁጥ። ደግሞ ሰይጣንም ሲረገም ምን ብላ ተብለዋል? አፈር ብላ ተብለዋል። ያዕቆብ የፈጠርከው የሰራው የተቤዠው አንተ የኔ ነህ ብሎ ዝም ቢል ጥሩ ነበረ። ታልፋለህ ይላል። በውሃ በወንዝ በእሳት ውስጥ ችግር እንዳይነካን የጌታ ስለሆነ ክትባት አልወሰንም። ግን አንድ ነገር አለን ከሌሎች የምንለይበት፣ እኔ ከአንተ ጋር ነኝ። ታልፋለህ እንጂ እዛው ታሪክ ያበቃል አላለም። ኧረ በደንብ በደንብ እንደ ማንም አገልጋይ ይሄ ሰውዬ ችግር ዕዳ ይዞ ሄደ። በሕገ መንግስታቸው አይሁዶች እና በመጽሐፍ ቅዱስም ዕዳ ያለበት ሳይከፍል ከሞተ ልጆቹ ለባለ ዕዳው ባሮች ነው የሚሆኑት። በዚህ ምክንያት ሕጉ ተላለፈ። በፍርድ ቤት ተከሰሰች። ፍርድ ቤቱ ፈረደባት፣ ሕጉን ጠቅሶ አንቀጹን አሳምሮ። እነዚህ ልጆች የነገ ነቢያቶች ናቸው፣ የነገ የሀገር ተስፋ ናቸው። ግን ያንን ተስፋቸውን ነጋቸውን ሊያጨልም የሚችል ነገር ተፈጸመ። ስለዚህ የፍርድ አፈጻጸም ወታደሮች ወደ ቤቷ ይልካሉ። ምናልባት አሽሽታ እንደሆነ አላቅም፣ ደጋግመው ይልካሉ። የመጨረሻ ወታደሮች ሊመጡባት ሲሉ ግን አንድ ነገር ወሰነች። ወደ እግዚአብሔር ሰው ኤልሳ ሄደችና እንዲህ ትንቢት ተናግሮ እንደዚህ ተነስቶ በሽተኛ ድኖ ምናምን አላለችውም። ባሪያዬ፣ ጌታዬ ሆይ፣ ባሪያዬ ባሌ አንድ ነገር ፈለግኩ፣ ቤት ውስጥ ያገኘሁት አንድ ነገር ነው። እግዚአብሔርን እንደሚፈራ አንተ ታውቃለህ አለችው። እግዚአብሔርን መፍራት። ምን አለሽ አላት። እሱ ከዘይት ማሰሮ በስተቀር ምንም ነገር የለኝም አለች። እንግዲያውስ ተዋሺ አላት ከሰፈር። በአጋጣሚ የዘይት እጥረት ከተማ ውስጥ ነበረ። ገበያ ውስጥ ዘይት አልነበረም። ስለዚህ ማሰሮችን ያገኘችው ሜዳ ላይ ነው። ሄዳ ሰበሰበች፣ በሯን ዘጋች። እግዚአብሔርን ከመፍራት መዝገብ ውስጥ ዘይት እየፈሰሰ መጣ። ያውም የቻይና አይነት የማይረጋ፣ ኮሌስትሮል የማያመጣ ሰማያዊ ዘይት ፈሰሰ። ኬት? እግዚአብሔርን ከመፍራት። ለልጆቻችሁ ለቤተሰባችሁ ማውረስ የሚገባን ሀብት ቢኖር እግዚአብሔርን መፍራት ነው። ዘላቂ ኑሮ ለመኖር ከፈለጋችሁ ማለት ነው። ፈሰሰላት። በኋላ ልጆቹ ያለ መታከት ይሰጡ ነበር። መጨረሻ ላይ አምጡ ማሰሮ ስትል አለቀ አሏት። ዘይቱ አይደለም የቆመው፣ የልጅ ልጃችሁ አይደለም፣ እስከ መጨረሻ ጌታ እስኪመጣ ድረስ እግዚአብሔር ለሚፈራ ቤተሰብ ዘይቱ ይፈሳል። ምናልባት የ physical ዘይት ባይሆን ሰላምን፣ ጤናን፣ ፈውስ፣ ወጪ የማታወጣበትን ነገር እያደረገ እግዚአብሔር ያኖረሃል። ኧረ በደንብ አለው። በኋላ ሸጠች እንትን አለችና ወደ ነብዩ ሄደችና ይሄው ነብይ እንደዚህ ሆኗል አለ። ሽጪ አላት።
የቀረውን ሸጠሽ ክፈይ፣ የቀረውን ደግሞ አንቺና ልጆችሽ ብሉ ብላ አለች። ገበያዋን አረጋጋችው። አታውቁም መሰለኝ። ገበያ ሙሉ ነው ያረጋጋችው በጤና ዘይት። አካባቢን ለማረጋጋት ምክንያት ያደርግሃል። እግዚአብሔር የምትፈራ ለዘርህ ይሁን ለሀገርህ ይሁን ለተወለድክበት ምድር እግዚአብሔርን በመፍራት ውስጥ የሚገኘው ክብር wow የስኬት ሁሉ ምንጭ ነው። በተለይ ቃል ኪዳኑን ላለማፍረስ ምክንያት በማያጣ ትውልድ መካከል እግዚአብሔርን ፈርቶ ትዳሩ ላይ ታማኝ ሆኖ ማለፍ ለትውልዳችሁ፣ ለዘራችሁ ከዚህ ጉርባ ይኸው ነው ነገሩ። እግዚአብሔርን በመፍራቱ ምን ሆነ ይላል? ተሳካለት። Revival በ19ኛ ክፍለ ዘመን ከተነሱት revival ኦች አንዱ ሳሙኤል የሚባል እዚህ አሜሪካ ውስጥ የነበረ ሰው ነውና በጣም እውቅ ሰባኪና የሥነ ጽሑፍ ደራሲ ነው። በጣም ወደ 50,000 ህዝብ ነው ከዛ በላይ የሚሆን ህዝብ ተሰብስቦ እያለ ተዘጋጀ ጽሑፉን ስብከቱን አዘጋጀና እግዚአብሔር revival አስነሳ ብሎ ሲጸልይ እግዚአብሔር መጣና የተዘጋጀኸውን ስብከትና ትምህርት አቃጥለው አለው። ትምክቱ ነው፣ ተስፋው ነው፣ በዛ ላይ ነው፣ ኩራቱ ነው። እሱም ማድረግ አቃተው። መጨረሻ እንደምንም ሲያቃጥል የመንፈስ ቅዱስ እሳት ልቡን አቃጠለው። Revival ተነሳ። ነገራችንን ካልጣልን ክብሩን ማምጣት አንችልም። አሜን። ትምክታችሁ ዛሬ በቃ በእነዚህ ቀናቶች ይቃጠሉ። ኧረ በደንብ አሜን። ይሄ ሰውዬ ምን አደረገ? ታበየ። በእሳት ጀምሮ በጭስ ጨረሰ። እንደ ዘመኑ አገልጋይ ከዛ ይጠብቀን። ሃሎ በመንፈስ ጀምሮ በስጋ ጨረሰ። ታበየ ይላል። ሰይጣን የወደቀው በምንድን ነው? በትዕቢት ነው። ፍጡር ሆኖ ፈጣሪ ነኝ ልሁን አለ። አሁን የእሱ ልጆችም እንደዚህ ይላሉ፣ little God ምናምን ይላሉ። የእሱ ልጆች ናቸው እነሱ። አንድ እግዚአብሔር ነው ባለም ፍጡር ያለው አለው። አንተ God ልትሆን አትችልም አለው። ተገለጠልኝ ምናምን ምን የለም። አንተ ፍጡር፣ እሱ ፈጣሪ ነው። ኧረ በደንብ አሜን። አታጭበርብሩ። No መንፈስ ነህ ምናምን የለም። እኔ የምለው እኔ ኢየሱስ ክርስቶስ አምላክ ሰው ሆኖ ከመጣ ከሰው በላይ ምን ክብር ነገር አለ? እንዴት ሰው ሰው መሆኑን ይጠላል? ኧረ ንገሩኝ። እኔ እኮ አይገባኝም። መንፈስ ከሆኑ ለምን ለቀውልን አይሉም? ከሚያጣብቡም ማለት ነው በጀቱንም። ጌታ ኢየሱስ እንኳን እኔ መንፈስ አይደለም ኑ ጨብጡኝ ንኩኝ ብሏል። ሰይጣን በትዕቢት ነው። ኢየሱስ ክርስቶስ ግን ፈጣሪ ሆኖ ራሱን ፍጡር በማድረግ፣ ራሱን ዝቅ በማድረግ ያለ ልክ ከፍ ከፍ አለ። ትዕቢት ክፉ ነው። ጌታ ኢየሱስ ክርስቶስ ምን አለ? ከእኔ ተማሩ እናንተ ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። ለነፍሳችሁ እረፍት እንዲሆን ከእኔ ተማሩ። ምን ብለን እንማር ሲል አይ ምን አለ? እኔ የዋህ በልቤም ትሑት ነኝ አለ። የዋህነት ማለት ነው በቀላሉ አውቆ መቀደም ነው። ትሑት ደግሞ አውቆ ማስቀደም ነው። የክብር ቦታው እሱ ነው። ይሄ ሰውዬ ታበየና በትዕቢቱ ምክንያት ያልተፈቀደለትን ነገር አደረገ። ይቅርታ ሶስታችሁን ልጠቀም። ሶስታችሁም ነው no እዚህ ጋር ነውልኝ አባቴ ብድግ በላ። በብሉይ ኪዳን ውስጥ ሕግ አለ። አሁን እሱ ነቢይ ከሆነ እግዚአብሔር ቃል አቀባይ ነው። ንጉሥ ይኖራል፣ ካህን ይኖራል። እያንዳንዳቸው የራሳቸው ቅባት አላቸው። የምን? የነቢይነት፣ የንጉስነት፣ የክህነት ሶስት office ኦች ናቸው። መቀላቀል አይፈቀድም በፍጹም። ካህኑ ንጉሱ ካህን መሆን አይፈቀድለትም። አሁን ይሄ ሰው ንጉስ ሆኖ ግን ምንም ፈለገ? ክህነትን ፈለገ።
ራሱን ለመሾም ያልተቀባውን ባልተሰጠው ማንነት ላይ ለመግባት ሲፈልግ ወደ ቤተ መቅደስ ገብቶ ለማጠን ሄደ። መጽሐፍ ቅዱስ በምን ተመታ ይላል? ለምጽ። የለምጽ በሽታ ቫይረስ ነው። እስከ የስጋ ደዌ በሽታ ነው። ረጅም ዓመት ተላላፊና አስፈሪ አስደንጋጭ ነው። በዚህ በሽታ ውስጥ በ1873 ዓመተ ምህረት ቫይረሱን አግኝቶ ነበር Norwegian። በኋላ በ1981 ነው መድኃኒቱ የተገኘበት እንጂ ይሄ ነርቭን ዓይንን የሚያሳውር፣ በሌላ አባባል ቁምጥና የምንለው የሚቆማምጥ፣ ሰውነትን የሚገድል አቅም ያለው በሽታ ነው። በብሉይ ኪዳን ደግሞ በኃጢአት ስለሚመሰል እግዚአብሔር በምን መታው ይላል? በለምጽ ንጉሱን መታው። ይቀመጡልኝ፣ ቀርታ። በዚህ በሽታ በመመታቱ ምክንያት በኋላ ወደ ሰባት፣ በነገራችን ላይ ሳኦል የገዛው 40 ዓመት ነው። ዳዊት የገዛው 40 ዓመት ነው። ሰለሞን የገዛ፣ ኦዚያ የገዛው ግን 52 ዓመት ነው። ከ52ቱ ሰባቱን ዓመት በስኬታማነት ቢያደርግም በትዕቢቱ ምክንያት ኃጢአት ውስጥ ለምጽ ተመታ። ማህበራዊና ሞራላዊ ዝቅጠት ውስጥ እስራኤል ገባች። ደግሞም እግዚአብሔር ወደ 200 ጊዜ ሕዝቡን በጎች ብሏል። በግ አለ እግዚአብሔር። በፍጥረተ ዓለም ውስጥ ሁሉ ፍጥረታት ሰርከስ ትርኢት ሲሰለጥን የማይሰለጥን በግ ነው። በጣም ጅል ነው ማለት ነው። ኢሳይያስ 1 ላይ ሲናገር ሰማይና ምድር መስክሩብኝ፣ ልጅ ወለድኩ አሳደግኩ፣ አህያ ጋጣውን በሬ ጌታውን አወቀ፣ ሕዝቤ ግን ምን አላደረገም? ንገሩኛ፣ እራይን አላወቀኝም ይላል። እስራኤል ሀገር ድሮ ጥንት አህያ ተሰረቀና በኋላ ተገኘ። ሁለቱም አስመሰከሩ የኔ ነው ሲሉ እኩል ተመሰከረ። በኋላ ዳኛ ግራ ገባቸውና ብድግ አሉና ኑ ውጡ አሉና አህያውን ፍቱት አሉ። አህያው ቀጥ ብሎ ቤቱ ገባ። በቃ ወሰኑ እሳቸው። እንደ እግዚአብሔር ሕዝብ ጅል ደግሞ የለም። ግን ደግሞ ለእግዚአብሔር መስዋዕት የሚቀርበው በግ ነው። ልብሱ ሱፉ ውድ ነው፣ ይጠቅማል። ትመሩታላችሁ እንጂ አትነዱትም። የሰማችሁ ነው። እና በዚህ ውስጥ ሁኔታ ውስጥ እያሉ እንግዲህ ይሄ ኦዚያ ህዝቡ እግዚአብሔር እንዳውም በጣም አዝኖ እንዳውም ምን ይላል ምዕራፍ 5 ላይ? ክፉውን መልካም መልካሙን ክፉ ለሚል፣ ጨለማን ብርሃን ብርሃንን ጨለማ የሚያደርግ፣ ጣፋጩን መራራ መራራውን ጣፋጭ የሚያደርግ ወየውለት ይላል። እንዲህ አይነት ህዝብ ማህበረሰብ ነው የገጠመው። ያ መንፈሳዊ ንቅናቄ ወረደ። ሞራላዊ ስነ ምግባራዊ ዘቀጠ። እርስ በርስ ጥላቻ፣ ዘረኝነት፣ ክፋት ነገሰበት። እርስ በርስ እልቂት ሆነ። እግዚአብሔር ምን አለ? አሁንስ ወዳጄ ስለ ወይን ቦታ እቀኛለሁ። በፍሬያማ ኮረብታ ላይ የወይን ቦታ ያነርኩ፣ በዙሪያም ቆፈርኩ፣ ድንጋይ ለቀምኩኝ፣ ምርጥ የሆነ አረግ ተከልኩኝ፣ በመካከሉ ግንብ ሰራው፣ ዳግም የሚቀመጥ ጉድጓድ ማስኩ፣ ወይንንም ያፈራ ዘንድ ተማመንኩ። ግን ምን አደረገ ይላል? ሆምጣጤ አፈራ ይላል። እግዚአብሔር ዋጋ የከፈለበት ህዝብ በስነ ምግባርና በሞራል ወደቀ። እንደ ዛሬው ዘመን በቤተ ክርስቲያን ታክቲክና ቴክኒክ ነው የበዛው። አንድ ጊዜ በኢትዮጵያ እንትኖች ምንድን ነው ይሄ ባህልና ቱሪዝም ስብሰባ ነበረ፣ ሰምቼ ነው። በስብሰባው ወጣቱ ቲያትር ቤት ቀረ፣ ምንድን ነው ምክንያቱ ብሎ ሲመረመር ጴንጤ ቤት ሄደዋል። በኋላ ጥናት ተደረገ። ምን አግኝተው ነው ተብሎ በየቸርቹ ተላኩ። የማ ሰራተኛ? የባህልና ቱሪዝም። በኋላ መጨረሻ ላይ ምን ተገኘ? ድምዳሜ ላይ የሚያስቋቸው አርቲስቶች ስለበዙ ነው ሳይከፍሉ። ስለዚህ ምን ይደረግ? አይዶልና የዘፈን ውድድር እንዲጀመር በቴሌቪዥን፣ ምክንያቱ እሱ ነው። ጽድቅን እውነትን የሚናገር ትውልድ ስለጠፋ ነው። እንደዚህ አይነት ጨለማ ውስጥ ነን ያለ ነው። በመጨረሻም በዚህ አይነት ዝቅጠት ውስጥ እያሉ ዖዝያ ሞተ። ዖዝያ የአይሁዶች ቅጥር ነው፣ ልማት ነው፣ እንደገና ክብር ነው፣ ስኬት ነው። ስኬቱ ተደናቀፈ። አገር ያለ መሪ፣ ዙፋን። እስቲ ወንበር ስጠኝ፣ እስቲ አንድ ወንበር፣ አንዱም ከዚሁ ስጠኝ እስቲ። አንተ እሱን የኔን ስጠኝ አንተ። ያኛውን አንተ ተዘጋ፣ አስከፍተው እዚህ ጋር አስቀምጥ። ይሄ የዖዝያ ዙፋን ነው። ዖዝያ ሞተ። አገር ያለ ክብር፣ አገር ያለ ቅጥር፣ የተጀመረው ልማት ተሰናከለ። እስራኤል በውርደት ላይ ናት ያለችው። ያኛውን አታመጣም እንዴ? በዛ ሄደ። ይሄን ጊዜ ኢሳይያስ የጸሎት አገልጋዮችን ሰብስቦ እግዚአብሔር ፊት ጾም ጸሎት ጀመረ፣ መጸለይ ጀመረ። ልማቱ ተሰናክሏል። አገር በመንፈሳዊ ዝቅጠት ውስጥ ናት ያለችው። ምክንያቱም ነገሮች የተንጠለጠሉት በመሪዎች ስለሆነ ዙፋን የለም፣ ዙፋኑ ባዶ ነው። ታላቁ ንጉሥ ስብራት ነበረ። ይህን ጊዜ እየጸለየ እያለ በዛው ቤተ መቅደሱ ውስጥ እንዲህ ይላል። ዖዝያ በሞተበት ዓመት እግዚአብሔርን በረጅምና ከፍ ባለው ዙፋን ላይ ተቀምጦ አየሁት። አይዟችሁ፣ እዚህ ላይ አውጣልኝ። ተባረክ። ልርዳ። እሺ። አይ እሱን ተው። ጸሎታቸው ምንድን ነው? ንጉሥ ስጠን ነው። መሪ ስጠን ነው። ክብር ቅጥራችን ፈርሷል፣ ተዋርደናል ነው። እግዚአብሔር ግን ይህንን መሪ ከመስጠት በፊት ይሄ መሪ የፈለገውን ይሁን እንጂ ይደፋ እንጂ እኔ ያለሁ በዙፋን ላይ። ኧረ በደንብ አሜን። እግዚአብሔር በዙፋን ላይ አለ። ምንም ታሪክ በምድራችን ይሁን በአንቺ ሕይወት ይሁን አለ። የምትወዱት ቢጠላችሁ፣ የቀረበ ቢርቃችሁ፣ ነገሮች እንዳልጠበቃችሁ ቢያስቡም አለ በዙፋን ላይ አለ እግዚአብሔር የሚል መዝሙር አለ። እስቲ አለ እግዚአብሔር በሉ እስቲ። መዝሙር ነበረ። እሷ ያኛውን እስቲ አለ በዙፋኑ የሚል በዙፋኑ ምንም ይሁን ምድር የፈለገችውን ትሁን፣ ዓለም ኢኮኖሚ የፈለገ ይዝቀጥ፣ እርግጠኛ ሆኜ አለ አምላክሽ። ጠላት የፈለገ በሽታ ያውራ፣ ችግር ይናገር፣ አለ እግዚአብሔር። ኧረ በደንብ አሜን አሜን። እርግጠኛ ሁኜ እግዚአብሔር በዙፋን ላይ አለ፣ ለምድራችን አለ። Wow ሃሌሉያ። ዙፋኑ አየው። ምኑን? ከፍ ባለ የእግዚአብሔርን ዙፋን አየው። ኧረ በደንብ ዙፋን ከሆነ ምን ማለት ነው? ንጉሥ አለ ማለት ነው። ኧረ በደንብ አሜን። እስቲ መዝሙሩን በለው።
ማደሪያ። የፈለገው መርዶ ስሙ። አንድ የምስራች ልንገራችሁ፣ አለ እግዚአብሔር። Wow! አለማ ንጉሱ እግዚአብሔር። የትኛው ንጉስ? ሰማይ ዙፋኑ የሆነች፣ ምድር መረገጫ የሆነው፣ ሰማያትን በስንዝር የለካ፣ ውኆችን በእፍኝ የሰፈረ፣ ተራሮችና ኮረብቶችን በሚዛን የመዘነ፣ አማካሪ የሌለው፣ ብቻውን ታምር የሚያደርግ፣ የነገስታት ንጉሥ፣ የጌቶች ጌታ። Wow! አለ ስለ አንቺ፣ አለ ስለ አንተ። ዶክተሮቹ የሰጡሽ መረጃ አበቃ ቢባልም አለ። ዴባካ ምድራችን ብዙ ቢወጀም አለማ ዙፋኑ የማይነቃነቅ፣ የኃያላን ኃያል፣ የነገስታት ንጉሥ፣ የጌቶች ጌታ፣ ስሙ ኢየሱስ የተባለ። Wow! ካጨበጨባችሁ በደንብ አጨብጭቡለት። አለ። ዛሬ እርግጠኛ ሁኚ፣ አለ። ዴካቫራ ላቫሻ አለማ ንጉሱ እግዚአብሔር። እግዚአብሔር ሕግ ሰጫችን ነው፣ ፈራጃችን ነው። እግዚአብሔር ንጉሳችን ነው። እግዚአብሔር አዳኛችን ነው። ያ የታየው ዙፋን ላይ ንጉሱ ኢየሱስ ነው። Wow! አለ ንጉስ። ኧረ በደንብ በደንብ አለ ዙፋኑ ላይ። ምድራዊ ነገር፣ በነገራችን ላይ ምድራዊ መሪዎች ዲሞክራቶች ሁኑ ማንም ውሸታሞች ናቸው። ዲሞክራሲ የለም። ዲሞክራሲ የሚባል፣ እኩልነት የሚባል ነገር የለም። እንኳን እዚህና መንግስተ ሰማያትም እኩል አይደለም። ሰው ፍትሐዊነት ነው መጠየቅ ያለበት። ሁሉም ደህንነት እኩል ያድርገን እንጂ ሁሉም እዛ ሲሄድ እንደ ስራ አይደለም የሚከፈለው። ኧረ ንገሩኝ። አዎ፣ እኩል የሚባል ነገር የለም። የሰራና ያልሰራ እኩል ነው። ፍትሐዊ ነው። ጌታ ኢየሱስ ክርስቶስ እኮ የሰጠው አንዱን ለአንድ መክሊት፣ ላኛው ሁለት፣ ላኛው አምስት፣ እንደምናቸው? ኧረ ንገሩኝ። እንደ አቅማቸው ነው። እየሰማችሁኝ ነው? ዲሞክራት ብሎ ነገር፣ ዲሞክራሲ ኢየሱስን ሰቅሎ በርባን የፈታ ነው እኮ። ታላቅ እውቁ የዲሞክራሲ አቀንቃኝ አሮን ነው። ካህኑ አሮን ነው። እና ይሄ ሰውዬ እኛ ሙሴን አናውቀውምና ጣዖት ስራልን አለ። ወርቁን ሰበሰበና ቀጥቅጦ ሰራና ሙሴ ሲመጣ ምነው ህዝቡን መረን ብሎ ሲቆጣው ማን ነው ይሄንን ያስደረገኝ? ዲሞክራሲ። ህዝብ ድምፅ ነው። የህዝብ ድምፅ መከበር አለበት። ደግሞ አየህ ዲሞክራቶች በጣም ውሸት የሚያበዙት ምን አለ? ወርቁን ተቀብዬ እሳቱ ስጥለው ጥጃው ነው ወጣ አለ። ውሸታም። አንድ ጊዜ እንግሊዝ ሀገር ነበርኩና ህዝቡ ምርጫ ነበረ። ማንን ነው የምትመርጡ ሲባሉ ፖለቲከኞች ብቻ ጠቅላላ ውሸታሞች ናቸው አሉ። አንድ ላይ ነው ደግሞ ከተለያየ state ነው የተጠየቁት። ሲባሉ ማንን ትመርጣላችሁ? ዋሽቶ ያሳመነን መምረጣችን ነው። እውነተኛ ንጉሥ ኢየሱስ ብቻ ነው። ዘመኑ የማይነቃነቅ፣ የማይለወጥ፣ ሰው ይለወጣል፣ ጊዜ ይለወጣል። የማይለወጥ፣ እንደወደደ ለዘላለም የሚወድ፣ ጠቆርሽ ከሳሽ የማይል አለ በዙፋኑ። ማ? ንጉሱ። ንገሩኝ። ብዙ የሃይማኖት መሪዎች ተነስተዋል። አሁን ቢሊየን፣ 100 ቢሊየን ህዝብ ነው በምድር ላይ የነበረው ተብሎ ነው የሚገመተው። ቡድሃ፣ ሸንቶይዝም፣ ሌላውም ሌላ ሃይማኖት ፈላስፎች፣ ሳይንቲስቶች ተነስተዋል። ሁሉም ሞት አሸነፋቸው። አርኪኦሎጂስቶች መቃብራቸውን ቢቆፍሩ የአጥንታቸው ቁርጥራጭ እንደ ሉሲ ይገኛል። የኔ እምነት ጀማሪ ፈጻሚ የሆነው አልፋ ኦሜጋ፣ የኃያላን ኃያል፣ የነገስታት ንጉሥ፣ የጌቶች ጌታ ሞተ፣ ተቀበረ። መቃብሩን ሄደው አርኪኦሎጂስቶች ቢቆፍሩት መቃብሩ ባዶ ነው፣ ተነስቷል። ኧረ በደንብ፣ የሞተ አምላክ አይደለም የምታመልኪው፣ ተነስቷል። Wow! ኢየሱስ ማለት አንቺ ያየሽው በእንትን አይደለም። አንዳንዱ በህልም አየው በምናምን ራእይ አየው የሚለው ያ ፈረንጅ ነው። ጸጉሩ እንዲህ ምናምን የለም። የኔን ጌታ የትኛውም ዲጂታል ካሜራ ሊያየው አይችልም። ፊቱ እንደ ፀሐይ የሚያበራ፣ በወርቅ መታጠቂያ የታጠቀ፣ የነገስታት ንጉሥ፣ የጌቶች ጌታ። ኧረ ያመነ ያመን ይሄ ጌታ ነው፣ ሁሉን ይችላል። እስቲ ካጨበጨባችሁ አጨብጭቡለት።
ሃሌሉያ። ቅድም እንዳልኳችሁ ኢየሱስ ነገዱ አይሁዳዊ ነው። በአይሁዳዊነቱ ዕብራውያን እንደሚናገር ሊቀ ካህን መሆን አይችልም። ራሱን ኢየሱስ አልሾመም፣ እንዳሁኑ ማለት ነው። ራሱን አልሾመም። ምክንያቱ ወገኑ የማን ነው? ወገኑ አይሁዳዊ ስለሆነ ንጉስነት እንጂ ክህነት የእሱ አይደለም። ሳኦል መንግስቱ የተቀደደው ካህንነት ሞክሮ ነው። ግን ምን ይላል መጽሐፍ ቅዱስ? ዛሬ ወለድኩህ፣ አንተ ልጄ ነህ፣ በሌላ ስርዓት እንደ መልከ ጼዴቅ ሹመት ሊቀ ካህን አድርጌሃለሁ አለ። ኢየሱስ ንጉሥ ብቻ ሳይሆን ሊቀ ካህናችን ነው። አረ በደንብ በደንብ ስሙ። ለዛ ዘርፋፋ ቀሚሱን አየሁ ይላል። የዘርፉ ብቻ ጫፉ ዘርፉ ብቻ መቅደሱን ሞልቶታል። እባካችሁ እዩት ይህን ጌታ። Wow! የልብሱ ዘርፍ ብቻ ቤተ መቅደሱ ምን አድርጎታል? ሞልቶታል። Wow! ቅድም ጌዲ ያነበበው ምናችን ነው? አማላጃችን ነው። አሁን ከኛና እናት ቤተ ክርስቲያን ልዩነት አለን። ኦርቶዶክስ የምታምነው ተዋህዶ ነው። እኛ ተሰጎ ነው የምናምነው። ልዩነት አለን በኢየሱስ ላይ። እነሱ የሚያምኑት እንግዲህ ሁሉም ሳይሆኑ የሚያምኑት ኢየሱስ ሲመጣ ሁለቱ ባህሪያት ሰዋዊ ባህሪ፣ መለኮታዊ ባህሪ በምድር ላይ ነበሩ። ግን ሞቶ ሲነሳ መለኮታዊ ባህሪው ሰብአዊ ባህሪውን ውጦታል፣ አጥፍቶታል። ስለዚህ ኢየሱስ አምላክ ፍጹም አምላክ እንጂ ሰው አይደለም። ይማለዳል እንጂ አያማልድም ይሏችኋል። ልዩነታችን ትልቅ ነው። እኛ ግን ተሰጎ ነው የምናምነው። ሁለቱ ባህሪያቶች ሳይደባለቁ ሳይለያዩ በአንዱ በክርስቶስ ውስጥ አሉ። በሥላሴ ምክር ቤት እኛን ወክሎ ፍጹም ሰው ፍጹም አምላክ ሊቀ ካህናችን ንጉሳችን በሰማይ አለ ብለን ነው የምናምነው። አማላጃችን የምንለው ለዚህ ነው። እስቲ አሜን በሉ እስቲ። ይሄ ድንቅ ነው። ይሄ መገለጥ ከሰማይ ካልሆነ ማንም ሊገልጠው አይችልም። ክርስትና መገለጥ ነውና እሱ የእግዚአብሔር ልጅ የዘርፉ ቀሚስ wow ቤተ መቅደሱን ሞልቶት ነበር ይላል። እሱ ብቻ አይደለም። ኢየሱስ ነቢይ ነው፣ ካህን ነው፣ ንጉሥ ነው፣ ነቢይ ነው። ሁሉ ነቢያቶች ምንድን ነው ብለው መጥተው ያሉት? የሰራዊት ጌታ እግዚአብሔር እንዲህ አለው ሲል ኢየሱስ መጥቶ እንዲህ እላችኋለሁ አለ። ምንቱ ምንጭ እሱ ስለሆነ ኧረ ፍጹም ነቢይ ነው ስንል መልእክቱን ከሌላ ተቀብሎ ሳይሆን መልእክቱ የእሱ ነው። ኧረ በደንብ አሜን። ስለዚህ ሶስቱን office ኦች ያደረገ አለ። አማላጅ አለን፣ ንጉሥ አለን፣ ቃሉን የሚልክ ነቢይ አለን። ኧረ በደንብ አሜን አሜን አሜን። እስቲ ክብር ካጨበጨባችሁ አጨብጭቡለት። የልብሱ ዘርፍ መቅደሱ ሞልቶ ነበረ። ሶስቱን office ኦች ነው። አንተ እንደ መልከ ጼዴቅ ሹመት ለዘላለም ካህን ነህ። ኢየሱስ በመስቀል ላይ ሞቶ ትንሣኤ ልዕልና ክብርን አሳይቶናል። መቼም ቢሆን እግዚአብሔርን ያየ አንድ እሱ እንኳን የለም። በአባቱ እቅፍ ያለው ልጁ እርሱ ተረከው። አብን ያየ ማንም የለም ከእግዚአብሔር ከሆነ በቀር እርሱን አብን አላየም። ክብሩን ስላየ ኢሳይያስ ይህን አለ። ማንን ያየው? ጮክ በሉ። ኢየሱስን በሏ፣ ጮክ ብላችሁ። የትኛውን ኢየሱስ? ንጉሱ፣ ካህኑን፣ ነቢዩን። ሶስቱን office ኦች በአዲስ ኪዳን የሞላ እሱ ብቻ ነው። የሶስቱ ቅባት ባለቤት እሱ ነው። ስሙ ለዘላለም ይባረክ። እግዚአብሔር በመጨረሻ በልጁ ተናገረን። ይህም ኢየሱስ የነቢይነትን ቢሮ ነው። የእርሱ አይነት አልነበረም፣ አይኖርም። ለዘላለም ስሙ ይባረክ። ኢሳይያስ እንደዚህ ይላል። ንጉሡ ዖዝያ በሞተበት ዓመት እግዚአብሔር ረጅምና ከፍ ባለው ዙፋን ላይ አየሁት። የልብሱ ዘርፍ መቅደሱን ሞልቶ ነበር፣ ሱራፌልም ከእርሱ በላይ ቆሞ ነበር ይላል። ለእያንዳንዱ ስንት ክንፍ? ስድስት ክንፍ ነበራቸው። በሁለት ክንፋቸው ምን ያደርጋሉ? ሃሎ ይሸፍናሉ። ምናልባት ጊዜ ከሰጠኝ አሳያችኋለሁ። ይጋርዳሉ ፊታቸውን። ለምንድን ነው የሚጋርዱት? እግዚአብሔር እንዲጎዳ ነው። ቅድም እንዳልኩት እስቲ የፀሐይ መነጽር የምታደርጉ Okay፣ እስቲ እግዚአብሔርን እዩት። 100 ቢሊዮን ጋላክሲዎች አሉ ተብሎ ነው እንግዲህ የሚገመተው ሳይንሱ የሚለን። በአንዱ ጋላክሲ ውስጥ ስንት አለ? 100 ቢሊዮን ከዋክብቶች አሉ። ከነዚህ ከዋክብቶች ውስጥ የፀሐይ ብርሃን በዓመት ውስጥ ስለሚመጣ 9.5 ትሪሊዮን ኪሎ ሜትር መንገድ ይሄዳል። እቺ ፀሐይ የምታዩት አሁን የእኛ ግድብ እግዚአብሔር ይመስገን፣ ስለሱም እስቲ አጨብጭቡ፣ ውሃ ሞልቷል። ክብር ለጌታ ይሁን። ከ5,000 እስከ 6,000 ሜጋዋት ነው የሚያወጣው እና በአፍሪካ አንደኛ ነው፣ በዓለም ሰባተኛ ነው። እቺ የምታዩት ፀሐይ ደግሞ በአንድ ሰከንድ ውስጥ 360 ቢሊዮን ጊጋዋት ታወጣለች። In second power ኡን release ታደርጋለች። እነዚህን የፈጠረ እሱ ደግሞ ስንት ጊጋዋት ነው ያለው? አንተ እንዴት ነው የምትጠረጥረው? የትኛውም ጥያቄውን የትኛውም በሽታ ያቀልጠዋል። ትንሽ አምላክ እንዲህ የሆነ አገልጋይ በራሱ እኩል የኮረኮመው እግዚአብሔር ሳይሆን የመጽሐፍ ቅዱስ እግዚአብሔር ትልቅ ነው። ሁሉን የሚችል አምላክ ነው። ያመነ አሜን። የዚህ አባት የዚህ ጌታ ልጅ መሆን ከዚህ በላይ ደስታ በዓለም ላይ ምንም ነገር የለም። ስሙ ለዘላለም ይባረክ። ምን ያደርጋሉ? ይሸፍኑታል። ምክንያቱም እሱን አይቶ መኖር የሚችል ማንም የለም። አሎ፣ wow! እና እነዚህም ምን ያደርጉ ነበር? በነገራችን ላይ የደርግ ጊዜ ነው፣ ሰማሁትም ነው እንግዲህ። አስተማሪው ተነስቶ እግዚአብሔር የለም ብሎ period ሙሉ አስተማረ። የጌታ ልጅ ነበረች፣ ያው መንፈስ ቅዱስ የተሞላች እያለች እየተቃጠለች መጨረሻ ላይ teacher እግዚአብሔር አለ አለች። ይህን ጊዜ ታሳይኛለሽ አለ ኮራ ብሎ። አሳይሃለሁ አለችው። ትምህርቱ መረጃ ፈለገና በጣም ለማጠናከር እሺ አሳይኝ አላት። እሺ እንውጣ አለች። ተማሪም እሱም ወጡ። በል አሁን እኔ የማዝህን ብቻ አድርግ አለች። ኃይለኛ ፀሐይ ነበርና እስቲ ተመልከት ወደ ላይ አለችው። 10 ደቂቃ አለችው። 10 ደቂቃ አይደለም 5 ደቂቃ ማየት አልቻለም። ጎንበስ ሲል ሳቀች እሷ። እንግዲህ እሱ የፈጠራት ማየት ያቃተ እሱንማ እንዴት ማየት ትችላለህ? ትልቅ ነው እግዚአብሔር። Wow፣ ትልቅ ነው እግዚአብሔር። ስሙ ለዘላለም ይባረክ። እነዚህ መላእክት እርሱ ብቻ የማይሞት የማይለወጥ እርሱ ብቻ ነው። የዘላለም እስከ ዘላለም ክብር ለሱ ይሁን። መላእክቶች ይሸፍኑታል። በነገራችን ላይ እኛም ስጋ ሲመጣ እኮ እግዚአብሔር እንዲህ ቢመጣ እኮ እንደ ላስቲክ ነበር ጥቅልል የምንለው። ስለዚህ አሁን የኤሌክትሪክ ሽቦ በምንድን ነው የሚመጣው? እንዴት ምናምን ይደረጋል አለ ላስቲክ ህዝቡ እንዲጠቀምበት። ያለዛ እኮ ቤቱን ያቃጥለዋል። እግዚአብሔር እንዲህ ቢመጣ ኖር እንደ እግዚአብሔርነቱ ማን ይቆማል እኮ። ያንን እንኳን በሩቅ ያዩት እኮ በቃ አይናገርን ያሉት። ተራራው ነው የቀለጠው። እኔና እናንተ እንድንዳስሰው ስጋ ለብሶ መጣ፣ ወንድማችን ሆነ። Come on፣ የድንቅ ጌታ ነው። ስለዚህ እሱ ሁሉን የሚችል ነው። እነዚህ መላእክቶች ፊታቸውን ይሸፍኑ፣ እግራቸውን በሁለት ክንፋቸው የሚሸፍኑት የራሳችን መንገድ ለመምረጥ አለመፈለጋቸው ነው። እግዚአብሔርን የሚፈልጉት ብቻ እሱ የሚፈልገውን ለመራመድ ነው። እግር አካሄድ ነው። አካሄዳችን የኛ ሳይሆን ያንተ። ምክንያቱም ሕዝቅኤል ላይ እንደዚህ ይላል 1:12 ላይ እያንዳንዱ ወደፊት ቀጥ ብሎ ይሄድ ነበር፣ መንፈስም ወደሚሄድበት ሁሉ ይሄዱ ነበር፣ ሲሄዱ አይገላመጡም ነበር ይላል። ለምን? እግራቸውን መሸፈናቸው የእኛ ፈቃድ ሳይሆን የማን ያንተ ፈቃድ ይሆን ነው። ደግሞ ያለማቋረጥ ምን በሁለት ክንፋቸው ምን ያደርጉ ነበር? ይበሩ ነበር። ያለማቋረጥ ያለ እረፍት ያገለግሉታል። ምን እያሉ? ቅዱስ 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 እያሉ። ትዝ ይላችኋል። ያዕቆብ ላይ ዘፍጥረት 28 ላይ እግዚአብሔር በእንትኑ መሰላሉ ላይ ቆሞ ነበር። መላእክቶች ምን ያደርጉ ነበር? ይወጡና አንድ ኃጢአተኛን ሊያገለግሉ ይወጣሉ፣ ይወርዳሉ፣ ይወጣሉ፣ ይወርዳሉ። እኔና አንተን እኮ የሚጠብቀው መልአክ እንደዚህ ነው። ይወጣል፣ ይወርዳል። ሃሎ፣ ጠባቂ ያለን እኮ አልገባችሁም እንጂ ያለዛማ ምድር ላይ አይኖረንም ነበር ሰይጣን እንዳሳቡ። ጠባቂያችን አድርጓል። ክብር ለማን ይሁን? ይሄንን ነው እና በመጨረሻ እነዚህ መላእክቶች ያሉት ነገር አስገራሚ ነው። ፍቅር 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 ተብሎ አይታወቅም። ጸጋ ጸጋ ተብሎ አይታወቅም። የእግዚአብሔር መለኮታዊ የባህሪ ሁሉ ምንጭ መነሻው ቅድስናው ነው። እግዚአብሔር ምንድን ነው? ቅዱስ ቅዱስ በሉት እስቲ ቅዱስ። ተደንቀው ተገርመው ስለ ፍቅር አይደለም፣ ስለ ጸጋ አይደለም፣ ስለ ፈውስ አይደለም፣ ስለ ተአምራቱ አይደለም። እግዚአብሔርን ያሉት ቅዱስ ቅዱስ ቅዱስ። እረ በደንብ አሜን በሉ እንጂ። ምን ማለት ነው? የማይለወጥ፣ እኛ ፍጥረን እሱ ደግሞ ፈጣሪያችን፣ ልዩነት አለን። ስሙ ለዘላለም ይባረክ። አሜን። እርሱ ከፍጥረት የተለየ ነው፣ የተለየ ነው። ሁሉን የሚችል አምላክ የሚመስለው የሚተካው ምንም ነገር የለም። ኢሳይያስ 40 ላይ እሱን ነው የሚለው። እግዚአብሔር ልዩ ነው። እኛ ፍጡር፣ እሱ ፈጣሪ ነው። እረ በደንብ እኩያችን አይደለም። እግዚአብሔር ልዩ ነው። በቅድስናም ቢሆን ከኃጢአት ጋር ስታዛምዱት እንከን የለሽ፣ ስህተት የለሽ፣ እንደ እግዚአብሔር ያለ የለም። ለተናገረው ነገር እኔ ምን አይደለሁም፣ ሰው አይደለሁም፣ አልዋሽም ይላል። ሰው ውሸታም ነው ማለት ነው። አሎ የገባላችሁን ቃል ሊያጥፍ ይችላል። እግዚአብሔር የልጅነታችሁ አምላክ ያለውን ሁሉ ሊፈጽም አምነዋለሁ፣ ይቺ ቀን የኔ ነው ብላችሁ ከተቀበላችሁ ዛሬ የሚፈጽመው ዘንድ በመካከላችን አለ። እግዚአብሔር ቅዱስ ቅዱስ ተብሏል። የላቀ ባህሪው ቅድስናው ነው። ሁልጊዜ ተቀደሱ የሚለው ለዚህ ነው። እግዚአብሔር ፍጹም ቅዱስ አምላክ ነው። ሲጠራ የእስራኤል ቅዱስ ተብሎ ተጠርቷል። የእግዚአብሔር ቅድስና ሕዝቡ እንዴት መኖር እንዳለበት መናገሩን ያሳያል። እኔ እግዚአብሔር አምላካችሁ ቅዱስ ነኝና እናንተ ምን ሁኑ? ተቀደሱ ይላል። ያለ ቅድስና እግዚአብሔር ማየት አይቻልም። ቅድስና ማለት አድርግ አታድርግ አይደለም። አድርግ አታድርግ አይደለም። በቃ ሞቻለሁ ማለት ነው። ሁሉ ነገር መሞት ነው። የሬሳ ደግሞ ክብሩ ምንድን ነው? ዝም ማለቱ። ሬሳ ማን ይደፍረዋል? ሲገባ ሁሉም ጸጥ ነው የሚለው። ሃሎ ለጌታ ሞቻለሁ ማለት ነው። ለጌታ ተለይቻለሁ። መጥቶ ሲያሸትሽ ሰይጣን ይበል። ማን ማን ትሸታለች? አባቷን፣ አምላኩን። ኧረ በደንብ በአፍ በኢየሱስ ስም ስላልክ አይደለም። ሰይጣንም ይላል። አንዳንዱ ይናገራሉ፣ በኢየሱስ ስም ነው እኮ የሚጸልዩት። ኧረ በኢየሱስ ስም ማለት እኮ ስሙ ላይ አይደለ፣ ስም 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 ስላልክ እንዲያው ስም ስም እንዳልነው ቢሆን ኖሮ የኢትዮጵያ አጋንንት ተሰብስበው ህንድ ውቅያኖስ በጠፋ ነበር። እግዚአብሔር ስሙን ስትጠሩት ኢየሱስ ጌታ ነው ስትሉ የእሱን ስም ስንጠራ የእሱን ሕይወት ስንኖር ነው ክብሩ አለው። የዛን ጊዜ ማንም ፍጥረት አይደፍርህም። የምትሸተው እሱን ስለሆነ ሞቱን ትንሣኤውን ስለምትሸቺ አንቺ ዙሪያ መላእክት ስለሚመጣ ጥበቃው ትልቅ ነው። ክብር ለማን ይሁን? አሜን በሏ። እግዚአብሔር የሚጠብቅ አምላክ ነው። ግን የእግዚአብሔር ጥበቃ ደግሞ ችግር አለበት። በጣም ነው ሁሌም የሚያሳዝነኝ። የእግዚአብሔር ጥበቃ ችግር አለው። ምንድን ነው ችግሩ ብላችሁ ብትሉኝ እስራኤላውያን ጸልያለን፣ አይዟችሁ። እስራኤላውያን ቀን በደመና ሌሊት በእሳት አምድ እየመራቸው ጨው ባለ ምድረ በዳ በረሃ እየሄዱ እባብ ጊንጥን እየረገጡ ግን አንድ ጤና ጣቢያ አላቋቋመም። 600,000 ህዝብ፣ 3 ሚሊዮን ህዝብ ያለ ጤና ጣቢያ፣ ያለ አንድ የሰለጠነ ሐኪም እባብ ጊንጥ ባለበት እግራቸው አላበጠም፣ ልብሳቸው አላረጀም፣ ጫማቸው አልተቀደደም ይላል። How እንዴት ሊሆን ይችላል? ነገሩ የሚበሉት ነው። የሚበሉት ምንድን ነው? መና ስለሆነ በመንግስተ ሰማያት ሽንት ቤት ስለሌለ waste የለውም፣ አያልባቸውም። አሎ እና ጤነኛ ነው የምትበሉት የምንበላው አይደለም በሽታችን ንገሩኝ እንጂ። እነሱ ግን በቃ waste የለውም፣ የሚበሉት ሁሉ ሄዶ ልክ ነው ሲገባ ሄዶ ከደም ጋር ከምን ጋር waste የለውም። ስለዚህ ጤነኛ ነበሩ። ግን አንድ ቀን ቋቅ አላቸው። ሰለቸን አሉ። ልክ እንደዚህ ትውልድ ቃል የእግዚአብሔር ቃል እንደሰለቸው ባልና ሚስት ናቸው እና ተጣሉና ሚስት መፍታት አለበት አሉ እና ኦርቶዶክሶች ናቸው። መፍታት አለብኝ አሉ። በኋላ የእሱ ቤተሰቦችም የእሷም ቤተሰቦች የንስሐ አባት ተጠሩ። ችግሩ ሲመረመር መጠጥ ነው፣ ይጠጣል፣ መንገድ ላይ ይወርቃል፣ ቤቱ ማስተዳደር አልቻለም። ከልጆቿ ጋር ስለተጨነቀች እፈታለሁ አለች። ይሄ ከሆነ ብለው መከሩት። ሁለተኛ መጠጥ እንዳይጠጣ አወገዙት። በኦርቶዶክስ ደግሞ ክቡር ነው ማውገዝ እና ጠላት ነው፣ ከዚህ በኋላ መጠጥ ጠላት ስለሆነ እንዳትጠጣ አሉት። በሳምንቱ ጠጥቶ መንገድ ላይ ወርቆ አባ አገኙታ። ምነው ምነው ልጄ ምነው ጠላት ብዬ አልነበረም ወይ አሉት። አዎ ብለውኛል አባ፣ ግን እርሶም በአውደ ምሕረቱ እኮ ጠላታችሁን ውደዱ ብለው ነበረ አለው። የእግዚአብሔር ቃል እያጣመምክ ምን ፈልገውና እንዲህ አይነት ትውልድ በኋላ በሩን ከውስጥ ነው አያችሁ። እግዚአብሔር ፍቃዳችንን አልነጠቀም። በሩ ከውስጥ ነው የሚከፈተው። ከውጭ ማንም ሊገባ አይችልም። በሩን ለጠላት ሲገቡ በሺዎች የሚቆጠሩ አለቁ። በነገራችን ላይ እስራኤል ሟርት አይሰራም፣ ድግምት አይሰራም 2 ሳምንት ነው የጨፈረችው። ከ2 ሳምንት በኋላ ሟርት አይሰራም፣ ድግምት አይሰራም ብላ ዘራፍ አለች፣ ዘመረችና በኋላ ዝሙት ገባና 23 ሺህን ጠረገው። ሰራ አልሰራም? ምክንያቱም በሩን ካልዘጋህ ይገባል። ለዚህ ነው ለዲያብሎስ እድል ፈንታ footprint አትስጧት። ቤት ትዳር ውስጥ ካስገባሽ ይደበልቃል አለው። ደግሞ የኔና እናንተ ደስታ ትዳራችን፣ ልጆቻችን፣ ስራችን፣ ምናችን አገልግሎት መሆን የለበትም። መድኃኒት ሲሰጡን እዚህ ሀገር እንደሆነ እንጃ ያው ይጻፋል፣ ይሄን አምናለሁ። ልጆች በማይደርሱበት ጥንቃቄ አስቀምጡት ይላል አይልም? Warning ላይ ይላል። እንዴ አንብቤ ያለው እዚህም እኛ ጋር ብቻ አይደለም። ለምን እነሱ ከተጠቀሙ ይጎዳሉ፣ ለእናንተ መድኃኒትነቱ ይቀራል። ደስታችሁን ሰይጣን የማይደርስበት ቦታ ማስቀመጥ አለብን። የት? እግዚአብሔር ጋር። እግዚአብሔር ይኸውልሽ፣ ትዳር ላይ ካደረግሽ በካልቾ ነው ያገኝሻል። ጥብ ጥብ ነው። ልጆች ላይ ካደረግሽ ልጆች ደግሞ በጣም ይመቹታል። ደም ግፊትሽን ነው የሚቀሰቅሱት። ትዳርህም ላይ ከሆነ ቡፍ ያረጋታል እሷን እየትላለች ገና ስትገባ ቤት። ደስታ እሱ ሳይሆን ደስታችን በጌታ ምን ይበላችሁ። ኧረ በለው በጣም እንዴት ነው ነገሩ? አልተስማማችሁም እንዴ? ደስ ይበላችሁ በጌታ ደስ ይበላችሁ። አሜን። ስለዚህ እግዚአብሔር ቅዱስ ነው። እኛ ምን መሆን አለብን? ለመሆኑ እሺ ልንገራችሁ። ቅድም ከወገኖቼ ጋር እያነገርና ሙሴ አንድ ጸሎት ጸልያል። በጣም ድንቅ ጸሎት ነው። በአዲሱ ትርጉም እንዲህ ይላል፣ ምዕራፍ 90 ቁጥር 12 ላይ ጥበባዊ ልብ እንዲኖረን እድሜያችንን መቁጠር አስተምረን ይላል። ምንም መቁጠር እድሜያችንን መቁጠር። እኛ ሳር ነን፣ እኛ አበባ ነን። ሳር ይጠወልጋል፣ አበባ ይጠወልጋል፣ ሳር ይደርቃል። እግዚአብሔር ሲናገር ደግሞ 1000 ዓመት በእኔ ፊት ስንት ነው አለ? አንድ ቀን። እዛው መጽሐፍ ላይ ሩብ እርቦ ነው ይለዋል። እርቦ ማለት 4 ሰዓት ማለት ነው። ከ12ቱ 4 ሰዓት ማለት ነው። እግዚአብሔር በትልቅ ዘመን የኖረው ማቱሳላ ነው። እግዚአብሔር መጥቶ ማቱሳላ ስንት ጊዜ ነው አንተ ጋር የኖረው? አንድ ቀን። 969 ዓመት። አንቺና እኔ ደግሞ 70 80 ስንት ሰከንድ ነው? እቺ ልም ለምትለው ነገ ለሌለንባት ዓለም እግዚአብሔርን አሳዝኖ ከመኖር ጌታ ቢወስደን ይሻላል። ኧረ በደንብ አሜን። እሱ ጋር መሆን እሱ ቅዱስ ነው። ተለዩለት። 1000 ዓመት ለማልኖረው ክብር ይሁን ሀብት ቢሆን የፈለገ ቢኖራችሁ፣ ጠቢቡ ሰለሞን ነው በጣም እውቅ የሆነ፣ ወጣት ሆኖ ፍቅር ይዞት ነበረ። ጡትሽ፣ ጸጉርሽ ምናምን አለ። በኋላ ጎልማሳ ሲሆን ደግሞ ሌላ መጽሐፍ ጻፈ፣ ምሳሌ ነው። እውቀትን ጥበብን አገኘ። ሲያረጅ ደግሞ እንዲህ አለ፣ ሁሉ ከንቱ ከንቱ ከንቱ። አንድ የማውቀው ሰው ነውና ከነርስ ጋር ተጣልቶ እኔ ጋር መጣ እያለ፣ ምን ሆነሃል? ተውኝ ተውኝ አለ። ምን ነው? ነርሷ ልጄን ስደበድብ ደረስኩኝ። ወልዶ ነው፣ እሷ ዘቅዝቃ ምን እያለችው እንደሆነ ታውቃለህ ወይ? አላቅም አለኝ። ምንም ይዘህ አልመጣም፣ ምንም ይዘህ አትሄድም እያለችው ነው። ምንም ይዘን አልመጣንበትም፣ ይዘን ለጌታ ኖረን። አሜን። ክብር ይብቃችሁ። እሺ እንግዲህ ያው ነገ ነው ድንቁም። እና ምን አሉ? ቅዱስ ቅዱስ አሉና የሰራዊት ጌታ እግዚአብሔር ምድር ሁሉ በክብር፣ ዙፋኑ ባዶ፣ ስኬቱ የለም፣ ቅጥር ፈርሷል። መላእክቶቹ ምን ነካቸው? ምድር ሁሉ በምን ተሞልታለች? በሏ። እግዚአብሔር በሁኔታዎችና በችግሮች ምክንያት እቅዱን አልለወጠም ለምድሪቷ፣ ለአንቺ። ኧረ በደንብ ይሄንን ነው። ምን ይላል? ምድር ሁሉ በክብሩ ተሞልታለች ይላል። ኢሳይያስ 6ን ዞር ስላላ ስትሉ ምልክት ለምን ይለዋል። ድንግል ትጸንሳለች፣ ወንድ ልጅ ትወልዳለች፣ ስሙ ማንን? አማኑኤል ትለዋለች። ያዩት እነሱ ኢየሱስን ነው። አሁን ያለሽበት ችግር ሳይሆን ጌታ ይመጣል በክብር። ኧረ በደንብ ደግሞ በአንተ ላይ ያለው እቅድ የፈለገ ሁኔታ ይለዋወጥ እንጂ አልለወጠም። ክብር ሁሉ፣ ምድር ሁሉ በክብር ተሞልታለች እያሉ ጮኸ የተነሳ ምን ይሆናል? ተናወጠ ይልና ይሄን ጊዜ ኢሳይያስ ያው በረከሰ ሕዝብ መካከል ስለሆነ፣ መራራና ዘረኛ ሕዝብ መካከል ስለነበረ፣ ነፍሰ ገዳይ ሕዝብ መካከል ስለነበረ እንዲህ አለው፣ እግዚአብሔርን አየው ወየሁልኝ፣ ምን ሆኛለሁ? በረከሰ ሕዝብ መካከል እኔም ረክሻለሁ አለ። ወየው ሲል መጥቶ ነካው፣ ዳሰሰው። ሌላ የሚለውን እንዳትል አለው። ሌላው ተስፋ ሲቆርጥ አለቀ፣ ዓለም አለቀላት፣ አገር አለቀላት፣ ነገር አለቀላት አለው እግዚአብሔር። ስለ ምድራችን እንደሆነ እርግጠኛ ሆኜ እነግራችኋለሁ። እግዚአብሔር ትንሣኤ አለ ብሎኛል። ትንሣኤ ካለ ደግሞ ሞት አለ። ያለ ሞት ትንሣኤ የለም። እግዚአብሔር በምድራችን ላይ የፈለገ መሪ ይነሳ፣ ማንም ይነሳ፣ እሱ ጉዳይ አይደለም። እግዚአብሔር በዙፋኑ ላይ ነው። ክብር ለማን ይሁን? ዓይን ያላየው ጆሮ ያልሰማው አዲስ ንቅናቄ ይፈጠራል። ከአሜሪካ ከናይጄሪያ ኮፒ ያልተደረገ የእግዚአብሔር ሕልውና፣ የእግዚአብሔር ቅባት፣ የእግዚአብሔር ኃይል ይለቀቃል። አሜን። ምድር ሁሉ በእግዚአብሔር ክብር ተሞልታለች። እግዚአብሔር በአንቺ ላይ ያለው እቅዱን አልጣለም። ሰው ጀርባ ይስጥሽ እንጂ እሱ አለ። ኧረ በደንብ ሰይጣን ግን የታመማችሁ ሰዎች አንድ የምስራች ልንገራችሁ። ያው እኛ ሀገር የሚሰራው በጭቃ ነው አይደለ? ቤት ግን ማን ይኖርበታል? እኛ አይደለ እንደ አሁን ነው ብሎኬት የጀመርነው እንጂ ድሮ ጭቃ ቤት ነው። እኔም ያገባሁት ጭቃ ቤት ነው። ሲያፈስ ዝም ትሉታላችሁ ቤታችሁ? ንገሩኛ። አይ ጉዳዩ ነው ምን ችግር አለ ብላችሁ ትላላችሁ። ስለምትኖሩበት ትጠግኑታላችሁ። እግዚአብሔር የሚፈውሳችሁ ለእናንተ ብቻ አይደለም፣ ማደሪያው ስለሆናችሁ ምንም ከጭቃ ብንሰራ መልሶ የሚሰራን አምላክ ነው ያለው። ካንሰር ይሁን የትኛውም በሽታ እግዚአብሔር ይፈውሳል። ሁሉን ይቻለዋል። እኔ እስከ ጥግ ነው ማምነው። ሬሳ ብታመጡ ውይ ወደኋላ አልልም፣ አልዋሻችሁም። ባይፈወሱስ ብትሉኝ እኔ አምላክ አይደለም ቸገረኝ። የእሱን ፈቃድ ላስፈጽም እንጂ የራሴን ፈቃድ ላስፈጽም አይደለም። በጣም ነው ማምነው። ጥያቄ ይዞ መምጣት ይቻላል። ችግር ይዞ መምጣት ይቻላል። በሽታ ይዞ መምጣት ይቻላል። ይዞ መሄድ ኧረ ንገሩኝ አይቻልም። ስለዚህ እቺ የማን ቀን ናት? ጮክ በሏ።
ደግሞ እንዲህ ጸልያለሁ። የሚገርም ነገር ነው። ከትላንትናም ዛሬም ጸልያለሁ። እግዚአብሔር ሆይ ያቀርክላቸው ከየትም state ይምጡ፣ እቅድ ፕሮግራም ያዝከው divine የሆነ መለኮታዊ የሆነ ግንኙነት ትገናኛቸው። ግን ቀጠሮ ያላስከለት እንዲሁ የሚመጣ ከሆነ የዚህ church አባልም እንዳይመጣ ብያለሁ። ዛሬ ታዲያ ቀጠሮ አለኝ የሚል ማን ነው እዚህ ቤት? እባካችሁ የሆነ ነገር ይሆናል ዛሬም በአንቺ ህይወት። ምድር ሁሉ ቤትሽ፣ ትዳርሽ የፈረሰ ቢሆን እንኳን፣ ቅጥር ፈረሰ ቢባል ዛሬም የሰማይ አምላክ እጁ አለች። ክብር ለማን ይሁን? ዛሬ ባጭሩ ነው የምጸልየው። ጌታን ያልተቀበላችሁ ሰዎች ኑ ጌታን ተቀበሉ። አዳዲስ ካላችሁ እጃችሁን አሳየኝ። የቀራችሁት ግን ዛሬ መልሴን ልቀበል ቀኔ ነው በሉ እስቲ። እኔ አንድ ነገር ብል ለእግዚአብሔር ስንቱ ነው የሚቻለው? ጮክ በሏ። ሁሉ ማለት ነው። አይ እናንተ ደብረ ማርቆስ መሄድ አለባችሁ። ደብረ ማርቆስ ሄጄ crusade ስነካሄድ እኔ ይገርመኛል። አንድ ቃል እግዚአብሔር ስንት ይቻላል ሁሉ አሉ። ሁሉ ማለት ሲል አንዳች ሳይቀር አሉ። የዘርሽ ይሁን የልጆችሽ ቢሆን ጥያቄ፣ የትዳር የስራ ቢሆን የ immigration case ይሁን የትኛውም ጥያቄ ዛሬ ይዘሽ ነው ደብዳቤ የምትሄጂው። ይሄን ምለው ስጋ እንትን ላላቸው አይደለም፣ መልስ ሰጣቸው ዘንድ ንገራቸው አለኝ። ይዟል፣ ደብዳቤው ተጽፏል፣ በደም የታተመ ሰይጣን አጋንንት የማያስቀረው። እንዳልኳችሁ ይሆንላችኋል ብዬ ትንቢት ልነግራችሁ ሳይሆን ሆኗል ብዬ ነው የመጣሁት። Hello፣ ድምፁን ከፍ አድርግልኝ እባክህ። ጄካባራላባ እቺ እኔ ቀናት በሉ። አዎ እኔ ሕክምና በጣም ጌታ ይባርካቸው። ሕክምና በጣም ነው የማምነው። አለ እግዚአብሔር ፈዋሹ። ሕክምና ጥሩ ነው እኮ፣ እግዚአብሔር ነው ጥበብ የሰጣቸው። ግን ሐኪሞች ምንድን ነው የሚያደርጉት ስትሉ በሽተኛው ለምሳሌ ይሄ በሽታ አይድንም ይላችኋል። ይሄን አትብላ፣ ይሄን አትጠጣ፣ ይሄን ውሰድ፣ ይሄን ውሰድ፣ እስከ መቼ ስትሉት እስከምትኖር እድሜ ልክህን ይላሉ። አብራችሁ ተኙ ተስማምታችሁ፣ ስራም ስትሰራ ተስማምተ፣ ልክ ነው አይደለም? የሽምግልና ስራ ነው የሚሰሩት። የኔ ኢየሱስ ያፋታሃል እንጂ ከመኝታው ላይ ነው ገፋ የሚያደርገው የትኛውም በሽታ ይሁን። ኧረ ያመነ አሜን ይበል። ሊያፋታህ ነው ዛሬ። ምንም ብዙ ጊዜ ከአብረጋ ተኝቶ ምንም ብትቅምበትም ምንም ያው ተስማምተን የኖርከው ዛሬ ግን ገፋ ያደርገዋል። ከመኝታሽ ላይ ስራ ጋር አብሮ እንዳትሄዱ። እቼ ማቀናት። ሃሌሉያ። እግዚአብሔር ቅዱስ አምላክ ነው። ቅድስና አይለወጥም። ዛሬም ያኔ እንደወደደሽ ዛሬም ያው ነው። ኧረ በደንብ ያመነ አሜን ይበለኝ። እስቲ እቺ የኔ ቀናት በሉ። ይኸው የአባቴ ልጅ።